بسم الله الرحمن الرحيم። አላህ ስብሓነሁ ወተዓላ 12 ወራትን እንደፈጠረ ይገልጽልናል። ሱረቱ ተውባ ላይ إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم። አራት ወራትን ደግሞ በተለየ መልኩ ሑርማ ሰጧቸዋል። አላህ ስብሓነሁ ወተዓላ ልቋቸዋል። በእነኚህ ወራት ራሳችሁን አትበድሉ ይላል አላህ ስብሓነሁ ወተዓላ። በሌሎች ወራቶች ራስን መበደል ክልክል ከመሆኑ ጋር ለይቶ ደግሞ ኹሱሰን በተለይ ደግሞ እነኚህ ወራት ላይ በተለየ መልኩ ክልክል ይሆናል። አራቱ ወራቶች ዙልቅዕዳ፣ ዙልሕጃ፣ ሙሐረምና ረጀብ ናቸው። እነኚህ ወራቶች ሸህሩላህ አልሐራም ይባላሉ። ዛሬ የምንገኘው ደግሞ ሙሐረም የተሰኘው ታላቅ የተከበረ ወር ላይ ነው የምንገኘው። ነቢያችን ዓለይሂ ሰላቱ ወሰላም አፍደሉ ሲያሚ ባዕደ ረመዳን ሸህሩላህ አልሙሐረም ወአፍደሉ ሰላቲ ባዕደ አልፈሪደቲ ሰላቱ ለይል። ከረመዳን ቀጥሎ ከረመዳን በመቀጠል ትልቅ ወር ማለት ሙሐረም ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ጾም እጅግ በጣም የሚወደድበት ወር የሙሐረም ወር ነው። በተለይም ደግሞ 10ኛዋ ቀን ዓሹራ የምትባለዋ ነቢያችን ዓለይሂ ሰላቱ ወሰላም መዲና ላይ የነበሩ አይሁዶች ሲጾሟት አገኙ። ታዲያ ጠየቋቸው፣ ለምንድን ነው የሚጾሙት አይሁዶቹ ሲባል በፊርዓውን ላይ ሙሳ ድል ያገኘበት ቀን ነው አሏቸው ነቢዩን ዓለይሂ ሰላቱ ወሰላም። ነቢዩላህ ሙሳ ዓለይሂ ሰላም በፊርዓውን ላይ ድል ያገኙበት፣ ፊርዓውን አምባገነኑ መሪ ወንዶችን ሲጨፈጭፍ፣ ሴቶችን ያለባል፣ እናቶችን ባዷቸውን ሲያስቀር የነበረ አምባገነን፣ ያን ሁሉ መከራ ሲፈጽም የነበረ አነ ረቡኩሙል አዕላ እኔ ታላቁ ጌታችሁ ነኝ ብሎ የጌትነት ማዕረግ እንኳ ለራሱ የመስጠት ድፍረት የነበረው አምባገነን መጨረሻ ላይ የተሸነፈበት፣ በውሃ በባህር ውስጥ እንዲገርቅ እንዲሰጥም የተደረገበት፣ ነቢዩላህ ሙሳ እና ተከታዮቻቸው ድል ያገኙበት ቀን ነው። ያን ለማስታወስ አይሁዶች ይጾማሉ አሏቸው። ነቢዩ ዓለይሂ ሰላቱ ወሰላም አነ አውላ ቢሙሳ ሚንሁም አሉ። እኔ ከነርሱ የበለጠ ለሙሳ እቀርባለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አነ አውላ ቢሙሳ ሚንሁም፣ ከነሱ የበለጠ እኔ ለሙሳ ቅርብ ነኝ አሉ ነቢዩ ዓለይሂ ሰላቱ ወሰላምና ጾሙት። ከጾሙ በኋላ ለሚቀጥለው ዓመት አላህ ካደረሰኝ ዘጠነኛዋንም እጨምራለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ዘጠነኛዋን ቀንም ታሱዓ እጾማለሁ አሉ። ፈሊዛሊክ ዑለማዎች ምን አሉ? 10ኛውን ቀን መጾም ሱና ነው። ዘጠነኛውን ወይም ደግሞ 11ኛውን መጨመር ደግሞ የበለጠ ይወደዳል፣ የበለጠ የተወደደ ነው የሚሆነው። እነኚህን ቀናቶች ተጠባብቀን መጾም መቻል አለብን። ከሰሓቦች ምን ተገኝተዋል? ነቢዩ ዓለይሂ ሰላቱ ወሰላም እንደ ረመዳንና እንደ ዓሹራ ጾም ተከታትለው ተጠባብቀው የሚጾሙት አላየሁም የሚልም ዘገባ አለ። ይህ ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ምን ያክል ለዓሹራ ጾም ትኩረት እንደሰጡ የሚያሳይ ነው። ፈሊዛሊክ ኢንሻአላህ በሌላ ሐዲስም ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ዓመት ወንጀልን ያብሳል ብዬ ከአላህ ተስፋ አደርጋለሁ ብለዋል። አሕተሲብ ብለዋል። አላህ ዘንድ ይህንን አጅር ይገኝበታል ብዬ ኢሕቲሳብ አደርጋለሁ ብለዋል። ሁላችንም ኢንሻአላህ እነኚህን ቀናቶች ተጠባብቀን እንድንጾማቸው አደራ እላለሁ። አላህ ስብሓነሁ ወተዓላ የተባረከ ጊዜ የተባረከ እድሜያችንንም የተባረከ አላህ ያደርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።